بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. 58ኛው የአቂደቱ አትተውሒድ ደርስ ላይ ነን። ዛሬ መዝሀቡ አህሊ ሱነት ወልጀማዓ ፊማ ሐደሰ በይነ الصሐባة ሚን አልቂታል ወልፊትና የሚለውን እንመለከታለን። የአህል ሱና ወልጀማዓ መንገድ ፊማ ሐደሰ በይነ الصሐባة በሰሐቦች መካከል በተከሰተው ላይ ሚን አልቂታል ወልፊትነቲ ከመገዳደልና ከፊትና በሰሐቦች መካከል በተከሰተው ላይ የአህል ሱና ወልጀማዓ መዝሀብ መንገድ ምን ይመስላል ነው። ይህ ርዕስ እጅግ ጥንቃቄን የሚሻ ርዕስ ነው። አንዳንዶች ከመረጃና ከአእምሯቸው እዝነታቸው አይሎባቸው ወደ አልሆነ አቅጣጫ ገብተዋል። ሌሎቹ ደግሞ ሌላ ነገር ጎትቷቸው ሌላ ነገር ውስጥ ገብተዋል። አልሙሂም በነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች መካከል የተከሰቱ ፊትናዎችን በተመለከተ ቀጥተኛ አቋም እንዲኖረው የፈለገ ሰው ቁርአንና ሐዲስን ከመመልከቱ ጋራ፣ ቁርአንና ሐዲስን ከማጤኑ ጋራ በወቅቱ ፊትናው በተከሰተ ጊዜ በርካታ ታላላቅ ሰሃቦች አቋም ምን ይመስል እንደነበረ መመልከቱ በእጅጉ ይጠቅመዋል። ቀድሩን ማወቁም እንደዚሁ በእጅጉ ይጠቅመዋል። ቀድሩን ያወቀ ሰው በነብዩ ዓለይሂ ሰላም ባልደረቦች ላይ ምላሱን መዘርጋቱ የሚከብደው ሆኖ ያገኛል። ሰበቡል ፊትነቲ እንግዲህ የፊትናው ሰበብ ምን ነበረ? በነብዩ ዓለይሂ ሰላም ባልደረቦች መካከል በሰሃቦቻቸው መካከል በተከሰተው ፊትና ላይ ሰበቡ ምን ነበረ? ተአመረ اليهود على الإسلام وأهله፣ ይሁዶች ተአመረ ዶለተ ወይም ደግሞ አሴረ ነው እንግዲህ መከሩ። ማን ይሁዶች ማለት ነው። على الإسلام በኢስላም ላይ ወአህሊሂ በባለቤቶቹም ላይ እንደዚሁ መከሩ። ከጥንት ጀምረው ዛሬ ድረስ ሴረኞች ናቸው። ፈደሱ አስገቡ፣ ማኪረን ኸቢተን ቆሻሻ የሆነን ተንኮለኛ አስገቡ። ተظهረ ቢልኢስላም በእስልምና ላይ በእስልምና ግልጽ ሆኖ መጣ። ኢስላምን ግልጽ አድርጎ መጣ። ከዚበን ወዙራ ይሄ ደግሞ በውሸትና በቅጥፈት ነው። ወሱ አብዱላህ ብን ሰበእ ነው። ምን የሁድ الየመን ከየመን ይሁዶች ውስጥ ነበር። فأخذ هذا اليهودي ይህ ይሁዲይ የሆነ ሰው ጀመረ ينفث حقده፣ ينفث ይረጭ ጀመረ حقده ምቀኝነቱን፣ ወስሙም መርዙንም እንደዚሁ ضد الخليفة الثالث በሶስተኛው ኸሊፋ በዑስማን ብን አፋን ተጻራሪ ሆኖ መርዙንና ምቀኝነቱን ይረጭ ጀመር። من الخلفاء الراشدين እነዚህ ቀን ኹለፋዎች በቀጥተኛ መንገድ ላይ የነበሩ ኹለፋዎች ውስጥ ሶስተኛው የነበረው ዑስማን ብን አፋን ላይ ማለት ነው። ረዲየላሁ ዐንሁ ወአርዳህ። ነብዩ ዓለይሂ ሰላቱ ወሰላም በእጅጉ ከሚወዷቸውና ከሚያከብሯቸው ሰሓቦች ውስጥ አንዱ ነበር ዑስማን ብን አፋን። ወየኽተሊቁ التهم ضده፣ يختلق ይፈጥር ጀመረ التهم ቱሃምን ማለት ነው፣ ዝም ብሎ ጥርጣሬን፣ ضده በሱ ተቃራኒ በሱ ላይ ፈልተፈ ተሰበሰበ ሐውለሁ በሱ ዙሪያ መን እንኸደዐ የተታለለ ቢህ በሱ ሚን ቃሲሪ النظር እይታቸው ያጠሩ ሰዎች ብዙ ጊዜ በፊትና ዙሪያ ላይ የሚሰበሰቡ እንዲህ አይነት ሰዎች ናቸው። ወዲአፍ الኢማን ኢማናቸውም ደካማ የሆኑ ሰዎች ማለት ነው። ወሙሒብ الፊትና ፊትናንም የሚወዱ በርካታ ሙናፊቆችም እንደተሰገሰጉበት ዑለሞቻችን ይናገራሉ። በአጠቃላይ ይህ አብዮት የሙናፊቆች የኸዋሪጆች የደካሞችና የመጥፎች ነበረ። አንዳንዶች እንደሚጠቅሱት የእስልምና መንፈስ የሚታይበት አብዮት አልነበረም በጭራሽ። ለምሳሌ ሰይድ ቁጡብ እንዲህ እያለ ይገልጸዋል። ይህንን የዑስማን ብን አፋንን መገደል ያስከተለውን አብዮት እንዲህ እያለ ይገልጸዋል። አላህ ተባረከ ወተዓላ ከእንዲህ አይነቱ ነገር ይጠብቀን። ወንተሀት ልሙአመራ፣ ሙአመራዋ እንግዲህ አለቀች፣ ተንኮሏ፣ ሴራዋ ቢቀትል ኸሊፈት ራሽድ ማለት ነው። ቀጥተኛ የሆነውን በቀጥተኛ መንገድ ላይ የነበረውን ኸሊፋ በመግደል ዑስማን ብን አፋን መዝሉመን የተበደለ ሆኖ ማለት ነው። 35ኛው ሂጅራ አቆጣጠር ላይ ተከስቷል ይህ ነገር ማለት ነው፣ የዑስማን ብን አፋን መገደል። በነገራችን ላይ ነብዩ ዓለይሂ ሰላቱ ወሰላም ይህ ነገር እንደሚከሰት የተለያዩ ሐዲሶች ላይ ተናግረዋል። ለምሳሌ በአንድ ወቅት ነብዩ ዓለይሂ ሰላቱ ወሰላም አንዲት የውሃ ጉድጓድ ላይ ተቀምጠው ባልደረቦቻቸው መጥተዋል። መጀመሪያ አቡበክር መጣ፣ ፈቃድን ጠየቀ። በሩን ሲጠብቅ ለነበረው ሰሐቢ አስገባው፣ በጀነት አብስረው ብለዋል። ከዛም ዑመር መጣ፣ ዑስማን ሲመጣ አስገባው፣ በጀነት አብስረው ካሉ በኋላ መዓ በልዋ ቱሲቡሁ አሉ፣ ከምታጋጥመው ፈተና ጋራ። ሌላ ቦታ ላይ ነብዩ ዓለይሂ ሰላቱ ወሰላም ሙናፊቆች አላህ Subhanahu Wa Ta'ala ለበሰን ቀሚስ ለማውለቅ ቢመጡ እንዳታወልቅላቸው እኔን እስክትገናኝ ድረስ ብለዋል። ይህ ቀሚስ እንግዲህ የሱ ኸሊፋነትና ስልጣን ነው ዑለሞቻችን እንደሚሉት። አልሙሂም 35ኛው የሂጅራ አቆጣጠር ላይ ይህንን ታላቅ ሰሐቢ ቤቱን ከበው አይደለምና ዑስማን ብን አፋን ከሱም በእጅጉ ያነሱ ሰዎች ሊገደሉ በማይገባቸው መልኩ ገደሉት። ረዲየላሁ ዐንሁ አርዳህ። የነብዩ ዓለይሂ ሰላም ሁለት ልጆችን ያገባው ታላቁ ሰሐቢ ዑስማን ብን አፋን። ወዐላ አሰሪ መቅተልህ ከሱ መገደል በኋላ ሐሰለ ተከሰተ ተገኘ الاختلاف መለያየቱ በይነ المسلሚን በሙስሊሞች መካከል። ወሸበት الفتنة ፊትናዋ ተሰራጨች بتحريض من هذا اليهودي بتحريض በመቀስቀስ من هذا اليهودي ከዚህ ይሁዲይ ማለት ነው፣ وأتباعه ከተከታዮቹም እንደዚሁ ማለት ነው። وحصل القتال ቂታሉ ተከሰተ بين الصحابة በሰሃቦች መካከል ግን عن اجتهاد منهم ነው፣ ከነሱ በሆነ ኢጅቲሃድ ማለት ነው። ይህ በሰሃቦች መካከል የተከሰተው ግድያ እንግዲህ የዑስማን ብን አፋንን መገደል ተከስቶ ነው። ዑለሞቻችን እንደሚሉት በሁለቱም አቅጣጫ ግን የስሜት መከተልና አንዱ ሌላውን ያኒ በማክፈርም ሆነ በሌላ ተገቢ ባልሆነ ጥርጣሬ በመጠርጠር አልነበረም። ያኒ በእስልምና ላይ መጥፎ ስራን ለመስራት የተነሳ ነው እና የመሳሰሉ መጥፎ ጥርጣሬዎችን በመጠርጠር አልነበረም። ቃለ ሻሪሑ ጠሐዊያ ይህን ይላሉ። ጠሐዊያን ሸርሕ ያደረጉት ታላቁ የሐነፊያው ዓሊም إن أصل الرفض የረፍድ እኮ መሰረቱ إنما أحدثه منافق زنديق ነው። ረፍድን እንግዲህ የራፊዳዎችን መንገድ የጀመረው ይህ ሰው ነው። أحدثه منافق زنديق ነው። زنديقን እንግዲህ ልክ ሙናፊቅን የሚተካ አድርገው ይጠቀሙበታል አንዳንድ ዑለሞቻችን፣ ግን ከዚህም ለቀላል ነገር ጥቅም ላይ እንደሚውል ይገልጻሉ መሻይኾቻችን። የዚህ ሰው ደግሞ ቀስዱሁ ዓላማው ምንድነው? ኢብጣሉ ዲን الإسلام ነው፣ እስልምናን ሃይማኖት ማበላሸት ነው። والقدح في الرسول صلى الله عليه وآله وسلم በመልእክተኛውም ላይ ማነወር ነው። كما ذكر ذلك العلماء ዑለሞችንን እንዳወሱት ማለት ነው እንጂ የመጨረሻ ግባቸውና ዓላማቸው አይደለም ሰሐቦችን መንካትና ማነወር። የመጨረሻ ግባቸው እስላምን መንካትና ነብዩ عليه الصلاة والسلام ማነወር ነው። فإن عبد الله بن سبأ لما أظهر الإسلام እስልምናን ግልጽ ባደረገ ጊዜ أراد ፈለገ أن يفسد دين الإسلام እስልምናን ሃይማኖት ሊያፈርስ ሊያበላሽ بمكره በተንኮል وخبثه በቆሻሻነቱም كما فعل بولس ጳውሎስ እንደሰራው بدين النصرانية በክርስቲያኖች ሃይማኖት ላይ ልዩነቱን ልብ ብላችሁ አስተውሉት። የኛ ዑለሞችና የነሱ ዑለሞች የሰሩትን። ጳውሎስ ዛሬ ድረስ እነሱ ዘንድ የሚቀደስ ታላቅ ሰው ነው። አብዱላህ ብን ሰበእ ግን ዛሬ ድረስ በእኛ በሙስሊሞች የተረገመ ሙናፊቅ ነው። ጳውሎስ የውም ሚነል አያም ከክርስቲያኖች አልነበረም። ዛሬ እንደ መሪያቸው ይቆጥሩታል። ከአይሁዶች የነበረ ቢሆንም እንኳን ይህንን የክርስትናን ሃይማኖት ለማበላሸት ክርስቲያን ነኝ በማለት የእነሱን ሃይማኖት አበላሽቷል። ዛሬ ድረስ እንደ ክርስቲያን ይታሰባል። በራሱ አንደበት የዒሳ ዓለይሂ ሰላቱ ወሰላም ጠላትና አሳዳጅ እንደነበረ እናገኛለን መጽሐፋቸው ላይ። ከዛ በኋላ ግን ያው ራእይ ተገለጸልኝ በማለት ብዙ ቅጥፈቶችን በመቅጠፍ የእነሱ ሃይማኖት ይበልጥ እንዲበላሽ አድርጓል። ፈአዝሀረ ተነሱከ እንግዲህ የዒባዳ ሰውነትን ያኒ ዒባዳን ግልጽ አደረገ። ثم أظهر الأمر بالمعروف ከዛም አምር ቢልማዕሩፍ በመልካም ነገር ማዘዝና ወነህይ ዐኒል ሙንከር ከመጥፎ ነገር መከልከል የሚባለው ነገር ግልጽ አደረገ፣ ተቀባይነት ያገኝ ዘንድ ማለት ነው። ሐታ ሰዓ ፊ ፍትነት ዑስማን እስከ ሮጠና እስከ ተሽቀዳደመ ድረስ እስከ ተጋ ድረስ በዑስማን ፊትና في فتنة عثمان وقتله በዑስማን ፊትና ላይና ወቀትሊ እሱን መግደል ላይ እንደዚሁ እስከ ተሯሯጠ ድረስ ማለት ነው። ثم لما قدم على الكوفة ከዛም ወደ ኩፋ በመጣ ጊዜ أظهر الغلو في علي ያንን ስራ ከጨረሰ በኋላ ወደ ምን መጣ? በዓልይ ላይ ጉሉውን ግልጽ አደረገ። والنصر له እሱን መርዳት በዚህ ስም ነው እንግዲህ ليتمكن بذلك በዚህ መች ዘንድ من أغراضه ከዓላማዎቹ ዓላማውን ግቡን ይፈጽምና ያሟላ ዘንድ ማለት ነው። وبلغ ذلك عليا ይህ ነገር ዓልይ ዘንድ ደረሰ። فطلب قتله እሱን መግደል ፈለገ። فهرب منه إلى قرقيس የተባለ ቦታ ሸሸ ከሱ። وخبره የሱ ኸበሩ معروف في التاريخ ታሪክ ላይ የታወቀ ነው ብለዋል። እንግዲህ ይህንን ሁሉ ያደረገው እስላምን ለማበላሸት ነው። የእስልምናን መንገድ ለማበላሸትና ፍጹም ለመቀየር ነበረ፣ አልተሳካለትም። እነዚህና መሰል ነገሮችን በተመለከትን ጊዜ የዑለሞቻችን ትግል ጂሃድ ምን ያህል ከባድ እንደነበረ ዛሬም ድረስ ማለት ነው የዑለማ አህል ሱና ወልጀማዓ ትግል ምን ያህል እንደሆነ እንገነዘባለን። قال شيخ الإسلام ابن تيمية رحمه الله فلما قتل عثمان ዑስማን በተገደለ ጊዜ رضي الله عنه تفرقت القلوب ልቦች ተበታተኑ። ከነቢዩ ዓለይሂ ሰላም ባልደረቦች ጊዜ ጀምሮ እስካሁን ድረስ ዑለሞቻችን ያደረጉት ትግል ከሰሃባ ዑለሞች ጀምሮ እስካሁን ድረስ ማለት ነው ተቆጥሮ የሚዘለቅ አይደለም። ታላቅ ውለታን ውለዋል ለሙስሊሙ ማህበረሰብ። ተፈረቀት القلوብ ልቦች ተበታተነች ዑስማን በተገደለ ጊዜ ማለት ነው። ወዐዙመት الكروብ መከራዎቹም ትልቅ ሆኑ። ወظهر الأشرار ሸረኞች እንግዲህ መጥፎ ሰሪዎች ብቅ ብቅ አሉ፣ ግልጽ ሆኑ። ወዘለ الأخيار ምርጦቹሳ ተዋረዱ። ወሰዓ ተሯሯጠ في الفتنة ፊትና ላይ መን ካነ ዓጂዘን አንሃ ከሷ ደካማ የነበረ ሁሉ ተሯሯጠ። ምክንያቱም ፉርሳው ተገኘ፣ አመቺ ሁኔታ ተመቻቸለት። ወዓጅዘ ደክሞ የነበረም እንደዚሁ عن الخير والصلاح عفوا እንደዛ አይደለም። ወዓጅዘ ሰነፈ አልቻለም፣ عن الخير ከኸይር والصلاح ከማስተካከልም من كان يحب إقامته እሱን ቀጥ ማድረግ የሚችል ያኒ ኸይርንና ሰላህን ደግሞ ቀጥ ማድረግ የሚችል ሰው እዚህ ላይ የማይችል ሆነ። ምክንያቱም ፊትናው ተሰራጨ፣ መጥፎች በዙ፣ ተሰራጩ፣ ጉልበትን አገኙ። ፈባያዑ አሚር አልሙእሚኒን ቃል ተጋቡ ዓሊይ ብን አቢ ጣሊብን ማለት ነው መሪያቸው አድርገው ረዲየላሁ ዐንሁ ወሁወ እሱ አሐቁ الناس بالخلافة حينئذ በእርግጥ በዛ ጊዜ በኺላፋ ተገቢው እሱ ነበር ዓሊይ ብን አቢ ጣሊብ ማለት ነው። ወአፍደሉ መን በቂየ ከቀሩት ደግሞ ከቀሩት የነብዩ ዓለይሂ ሰላም ባልደረቦች ውስጥ በላጭ እሱ ነበር። ላኪን ነገር ግን ካነት القلوب متፈሪቀተን ልቦች ግን የተበታተኑ ነበሩ። ወናሩ الفتنة የፊትና እሳት ደግሞ ሙተወቀደ የተቀጣጠለች ነበረች። ፈለም ተተፊቅ الكሊመቱ ንግግር አልገጠመችም። የሙስሊሞቹ ንግግር የአማኞቹ ንግግር አንድ አልሆነም።
ወለም ተንተዚም الጀማዓ ጀማዓው ስርዓትን አልያዘችም። ወለም የተመከን الخليفة ኸሊፋው አልተመቸም። ወኺያሩ الኡመቲ የዚች ኡማ ምርጦችም እንደዚሁ ሚን ኩል ማ ዩሪዱነሁ የሚፈልጉትን ነገር አጠቃላይ ለመፈጸም የሚመቻቸው አልሆኑም። ጭራሽ ነገሮች ተሰነካከሉባቸው። የሚፈልጉትን ያህል መልካም ነገር ማድረግን የሚችሉ አልነበሩም። ሚን الخير ከኸይር ወደኸለ ገባ ፊል ፉርቀቲ والفتነቲ ፉርቃው መበታተኑ ላይና ፊትናውም ላይ አቅዋሙን ህዝቦች ገቡ። ወካነ ማካን የሆነው ነገር ሁሉ ሆነ አሉ። የሆነው ነገር ሁሉ ሆነ። በሰሃቦች መካከል ያ ሁሉ አሳዛኝ ነገር ተከሰተ ነው። ወቃለ አይደን በተጨማሪም ብለዋል ሙበይነን ሲያብራሩ ዑዝረ አልሙቃቲሊን የተጋዳዮችን ዑዝር እያብራሩ ሚነ الصحابة ከሰሃቦች في قتال علي ومعاوية በዓልይና በሙዓዊያ መካከል የተፈጠረው ግድያ ውስጥ የነበሩትን ተጋዳዮች ማለት ነው ዑዝር ሲያብራሩ ወሙዓዊየቱ ሙዓዊያ ለም የደዒ الخلافة ኺላፋን አልሞገተም። እንግዲህ ከዑስማን ብን አፋን መገደል በኋላ እነ ሙዓዊያ ብን አቢ ሱፊያን ገዳዮቹ ዋጋቸውን ሊያገኙ ይገባቸዋል የሚል አቋም ነበራቸው። ዓሊይ ብን አቢ ጣሊብ ደግሞ ይህንን ነገር ለመፈጸም የተመቻቸ ሁኔታ ላይ አልነበረምና በጊዜው ይህንን ነገር ለመፈጸም አልፈለገም ነበር። ስላልተመቻቸለት እንጂ የሚገባቸው አይደሉም፣ ቅጣት የሚገባቸው አይደሉም ብሎ አልነበረም። ታዲያ በዚህ ምክንያት ነገሮች እየተቀጣጠሉ መጡ። የዑስማን ብን አፋን አገዳደል በእጅጉ የሚያስለቅስ አገዳደል ነው። አንጀት የሚበላ የሚያሳዝን አገዳደል ነው። ቅድም እንዳልኩት አይደለም እና ለዑስማን ብን አፋን ከዑስማን ብን አፋን በእጅጉ ለሚያንሱ ሰዎች እንኳን የሚገባ አገዳደል አልነበር። ለኛ ለተራ ሰዎች እንኳን የሚገባ አገዳደል አልነበረም። እነዛ ሙናፊቆችና ኸዋሪጆች የገደሉት አገዳደል ማለት ነው። እና ይሄ ነገር ምን ውስጥ አስገብቷል? በርካቶችን እዝነት ውስጥ አስገብቷልና ያኒ ዋጋቸውን ሊያገኙ ይገባቸዋል የሚል ኢጅቲሃድ ውስጥ ገቡ። እነሱ በኢጅቲሃድ እዚህ ውስጥ ገብተዋል ነው። ከኋላ የመጣው ሰው ደግሞ ይህንን ነገር ባለማጤኑ ባለማስተዋሉ ያልሆነ አቅጣጫ ውስጥ ገባ። መሆን ግን አልነበረበትም። መሆን አልነበረበትም። መሆን ያለበት ነገር ምንድን ነው? ሙዓዊያ ብን አቢ ሱፊያን በእጅቲሃዱ እንዲህ አይነት ነገር ውስጥ ገብቷል። ዓሊይ ብን አቢ ጣሊብ ትክክለኛ ነበረ። ሙዓዊያ ብን አቢ ሱፊያን አንዳንዶች እንደሚሉት ከመጥፎ ነገር ተነስቶ አልነበረም ያንን ነገር ሊፈጽም የቻለው፣ በእጅቲሃድ ነው እንደዛ አይነት ነገር ውስጥ ሊገባ የቻለው። ከኋላ የመጣ ሰው ግን አሁንም ሙዓዊያ ብን አቢ ሱፊያንን ተከትሎ ዓሊይ ብን አቢ ጣሊብ ትክክል አይደለም ብሎ ማለት የለበትም በጭራሽ። በተቃራኒው ደግሞ እንደገና ዓሊይ ብን አቢ ጣሊብን በመደገፍ እነ ሙዓዊያ ብን አቢ ሱፊያን ላይ መጥፎ ንግግሮችን መናገር የለበትም። ዓሊይ ሐቅ ላይ አለ ብሎ ማለቱ ችግር ያለበት ጉዳይ አይደለም። በርካታ ዑለሞቻችን ብለውታል። አንዳንድ ዑለሞቻችን ደግሞ በፍጹም ይሄንን አንልም ብለዋል። ይሄ ተሳስቷል፣ ይሄ ትክክል ነው ብለን አንልም ብለዋል። ግን ሐዲሶች አሉ ሐቅ ዓሊይ ጋር እንደነበረ የሚጠቁሙ። ከዚህም ጋር ግን ምን እንላለን? ሙዓዊያ ብን አቢ ሱፊያን እና ከሱ ጋር የነበሩ ባልደረቦች የነብዩ ዓለይሂ ሰላም ሰሃቦች በእጅቲሃድ እዛ ውስጥ ገብተዋል። ለእጅቲሃዳቸው አላህ Subhanahu Wa Ta'ala ዘንድ አንድ አጅርን ያገኛሉ የሚል ተስፋ አለን እንጂ ይሄ ነገር ከስሜትና ከመጥፎ ነገር የመነጨ ነውና ብለን መጥፎ ምላስን በእነሱ ላይ አንዘረጋም ነው። ወሙዓዊየቱ ለም የደዒ الخلافة ولم يبايع له ለሱ ቃል አልተገባለትም ቢሃ በሷ በኺላፋ ማለት ነው። حين قاتل عليا መቼ ዓሊይን በተጋደለ ጊዜ ማለት ነው። ዓሊይን በተጋደለ ጊዜ ቃል አልተገባለትም ነበር ከዛ በኋላ እንጂ። ወለም ዩቃቲል على أنه خليفة እሱ ኸሊፋ ነኝ ብሎም አይደለም የተጋደለው፣ እኔ ነኝ ኸሊፋ ብሎ አይደለም የተጋደለው። ማን? ሙዓዊያ ብን አቢ ሱፊያን። ወላ أنه يستحق الخلافة እኔ ኺላፋ ይገባኛል ለዓልይ አይደለም የሚገባው ብሎም አልነበረም። ወካነ ሙዓዊየቱ ሙዓዊያ ነበር يقر بذلك በዚህ ያምን ነበር لمن سأله عنه ስለሱ ለጠየቀው ሁሉ ያረጋግጥ ነበር ይህንን ጉዳይ ማለት ነው። ወላ ካነ ሙዓዊየቱ ወአስሓቡሁ ሙዓዊያና ባልደረቦቹ እኮ አልነበሩም يرون የሚመለከቱ አልነበሩም أن يبتدئوا عليا ዓልይን ሊጀምሩ وأصحابه ባልደረቦቹንም بالقتال በቂታል በመጋደል ሊጀምሩት ማለት ነው። ሙዓዊያ ብን አቢ ሱፊያን የነብዩ عليه الصلاة والسلام ወህይ ጸሐፊ ነበር። የነብዩ عليه الصلاة والسلام አማች ነው። በርካታ መልካም ስራዎችን ሰርቷል። እጅግ በጣም በርካታ ስራዎችን ሰርቷል። አይደለምና የኛ ብጤው ከኛ የተሻለ ሰውም በሱ ላይ ምላሱን ሊዘረጋ አይገባም በጭራሽ። ግን ከዚህም ጋራ በተለይ ሰይድ ቁጡብ እጅግ በጣም ከባባድ ነገሮችን በሱ ላይ ሰንዝረዋል። ለምሳሌ አንድ ቦታ ላይ وحين يركن معاوية وزميله عمرو بن العاص إلى الخديعة والغش والنفاق እያለ ይገልጻቸዋል። إلى آخر ما قال። ሙዓዊያና ባልደረባው ወደ ኒፋቅ፣ ወደ ማጭበርበር፣ ወደ ጉቦ ተጠጉ እያለ ይገልጻቸዋል። الله المستعان። ከዚህም ጋር ግን ከሱ ዲፋዕ የሚያደርግ በርካታ አለ አሁንም ቢሆን። وكان معاوية يقر بذلك لمن سأله عنه، ولا كان معاوية وأصحابه يرون أن يبتدئوا عليا وأصحابه بالقتال، بل لما رأى علي علي በተመለከተ ጊዜ وأصحابه ባልደረቦቹ እንደዚሁ በተመለከቱ ጊዜ أنه يجب عليهم በእነሱ ላይ እኮ ግድ ነው፣ በነማን በነ ሙዓዊያ ላይ ማለት ነው። ጧዓቱ ወሙባያዓቱ እሱን መታዘዝና ሙባይዓ ማድረግም ቃል መጋባቱም በእነሱ ላይ ግዴታ ነው የሚለውን ነገር በተመለከቱ ጊዜ ባሰቡ ጊዜ إذ لا يكون للمسلمين ለሙስሊሞች አይኖርምና إلا خليفة واحد አንድ ኸሊፋ እንጂ ሌላ አይኖርምና وأنهم እነሱ خارجون عن طاعته ከትእዛዝ ደግሞ ወጥተዋል እና ብለው አሰቡ። አልይና ባልደረቦቹ ማለት ነው። በማን ላይ? ሙዓዊያና በባልደረቦቹ ላይ ማለት ነው። يمتنعون እምቢ የሚሉ عن هذا الواجب ከዚህ ዋጅብ ማለት ነው። ሙዓዊያን መከተልና ሙዓዊያ عفوا አልይን መከተልና ለአልይ ቃል መጋባት ነው። وهم እነሱ أهل شوكة ናቸው፣ የጉልበት የኃይል ባለቤቶች ናቸው ደግሞ እነ ሙዓዊያ ማለት ነው። በዚህ ጊዜ رأى أن يقاتلهم ሊጋደላቸው ተመለከተ። ማን? አልይ ብን አቢ ጣሊብ ከባልደረቦቹ ጋር حتى يؤدوا هذا الواجب ይህንን ዋጅብ እስኪሰጡ ድረስ فتحصل በዚህ ጊዜ ትገኛለች الطاعة ጣዕዋ መታዘዝና والجماعة ጀማዓም እንደዚሁ በአንድ ላይ በአንድ ሐቅ ላይ መሰብሰብ በአንድ መሪ ላይ መሰብሰብ ይመጣልና ብለው አሰቡ እንጂ እነ ሙዓዊያ እኛ ይሄ ስልጣን ይገባናል፣ እኛ ኸሊፋው ይገባናል፣ ስለዚህ ይህ ካልሆነ እኛ ጦርነትን እንጀምራለን ብለዋል አሉ። ዓሊይ ብን አቢ ጣሊብ የሚገባው እሱ ነው፣ መሪውም እሱ ነው። ታዲያ በዚህ ጊዜ ምን ተመለከተ እሱ? እነሱን እጅ ማሰጠት ያኔ ከስር ሊሆኑ ሙባያ ሊያደርጉ ይገባቸዋል የሚለውን ከማሰብ የተነሳ የሆነው ሁሉ ሆነ። رأى يقاتلهم حتى يؤدوا هذا الواجب فتحصل الطاعة والجماعة وهم الناس أي معاوية ومن معه ማለት ሙዓዊያና ከሱ ጋር ያሉት قالوا አሉ إن ذلك لا يجب عليهم ይህ በእነሱ ላይ ግዴታ አይደለም አሉ። ለሱ ቃል መጋባት እነሱ መታዘዝ ማለት ነው። وأنهم እነሱ إذا قتلوا ከተገደሉ على ذلك በዚህ ላይ እምቢ ብለው ማለት ነው كانوا مظلومين ተበዳዮች ይሆናሉ። እንደዚህ ያሰቡ ቢገሉን እኛ መዝሉሞች ነን፣ ስለዚህ ጥፋተኞች አይደለም ማለት። قالوا አሉ لأن عثمان ዑስማን እኮ قتل مظلوما የተበደለ ሆኖ ተገሏል። باتفاق المسلمين ሙስሊሞች እንደተስማሙት። وقتلته ደግሞ في عسكر علي አሉ የዓሊይ ጦር ላይ አሉ። وهم እነሱ غالبون لهم غالبون እንግዲህ ኃይል ያላቸውና አሸናፊዎች ናቸው። لهم شوكة ለእነሱ ጉልበት አላቸው። فإذا امتنعنا እምቢ ካልን እንግዲህ ظلمونا ይበድሉናል፣ واعتدوا علينا በእኛ ላይ ድንበርን ያልፋሉ። وعلي ደግሞ لا يمكنه ለሱ የሚመቸው አይደለም دفعهم እነሱን መከላከል كما لم يمكنه الدفع عن عثمان እንግዲህ እነሱ በነ ዓሊይ በነ ሙዓዊያ ላይ ጥቃትን እንዳያደርሱ የሚከላከሉ አልነበሩም። كما لم يمكنه الدفع عن عثمان ከዑስማን መከላከል እንዳልቻለው ሁሉ ይህን አሰቡ። وإنما علينا እኛ እኮ ያለብን أن نبايع ቃል ልንጋባ ነው خليفة ኸሊፋን መሪን يقدر على أن ينصفنا የሚችል በእኛ ላይ ፍትሃዊ ሊሆን የሚችል አሉ። ويبذل لنا ለእኛም የሚሰጠን الإنصاف ፍትህን የሚሰጠን ለእንዲህ አይነቱ መሪ ነው ቃል መጋባት ያለብን እንጂ ለሱ አይደለም። ምክንያቱም እሱ ይህንን ነገር ያደርጋል ብለን አናስብም አሉ። ከዑስማን ብን አፋን አልተከላከለም። የዑስማን ገዳዮች ዋጋቸውን ማግኘት እያለባቸው ዋጋቸውን እንዲያገኙ አላደረገም። ስለዚህ አሁንም ቢሆን ብዙ ነገሮችን በእኛ ላይ ቢያደርጉ ይህንን ነገር ማድረግ አይችልም። ስለዚህ ለእንዲህ አይነቱ ሰው ቃል እንዴት እንጋባለን ብለው አሉ። እዚህ ላይ አሁን ትልቁ ችግር ምንድነው? ምላስን መዘርጋትና በመጥፎ ነገር ማነወር ነው እንጂ ለምሳሌ ሐቁ ከዓሊ ብን አቢ ጣሊብ ጋር አለ፣ እነ ሙዓዊያ ተሳስተዋል። ነገር ግን ስህተታቸው ከእጅቲሃድ የመነጨ ነው ተብሎ ከተባለ ችግር የለውም ኢንሻአላሁ ተዓላ ዑለሞቻችን እንደሚሉት ማለት ነው። ይህንን እንደውም ግልጽ የሚያደርግ የነብዩ ዓለይሂ ሰላም ሐዲስ አለ። ያኒ ይበልጥ ለሐቅ የቀረቡት እነ ዓሊ ብን አቢ ጣሊብ እንደነበሩ ማለት ነው። ግን ከዚህም ጋር ምላስን መዘርጋት ተገቢ አይደለም። ትልቁ መጥፎ ነገር እሱ ነው። ቀጣዩ ርዕስም ረዘም ስለሚል ያው በዚሁ እናቆመውና ቀጣይ ላይ እንጨርሰዋለን ኢንሻአላሁ ተዓላ። ወላሁ ተዓላ አለም ወሰሊ ወሰሊሙ ዐላ ነቢይና ሙሐመድ።